አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጅ የምክረ ሰናይ፣ እንዴት ከርመሃል? ለጤናህ እንዴት አለህ? እኔ ደህና ነኝ። ሳምንቱ እንዴት አለፈልህ ባክህ? ዓመት በዓሉስ እንዴት ነበር? እኔ ያለሁበት አካባቢ ገበያው ደህና ሰንብቶ ነበር። ከቅዳሜ ጀምሮ ግን እንደተለመደው መወደዱ ገርሞኛል። መሠረታዊዎቹ ሽንኩርትና ሌሎቹ ግብአቶች እንኳን ብዙ የተጋነነ ዋጋ አላየሁባቸውም። እንዲያው ግን ይሄ የዶሮና ሌላው ገበያ አልቀመስ አለሳ። እንዲያው ወዳጄ በዛ ሳምንት ምን አስደነገጠህ በለኝ። ይሄ መረጃ የማዛባት ነገር፣ ይሄ መረጃ እየተዛባ ነው ወይስ መረጃ የሚሰጡት ሰዎች የሕዝብ ልብ ትርታ እያዳመጡ ነው አስብሎኛል። ጉዳዩ ምንድን ነው አትለኝም? አሁን ከሰሞኑ ለበዓል ቅርጫ አይቻልም የሚለው ዜና ነገር እኮ ነው እንዲህ ቀልቤን የገፈፈው። እኔማ ለልጆቼ ምን ይዤ እገባለሁ ብዬ ተሳቅቄ ልሞት። ወዳጄ አስበሃል? ካለህ ላይ ቆጥበህ በበዓል ቤተሰብ ይደሰትበት ብለህ ያቀድከው ዕቅድ ውሃ ሲበላ፣ ይህ እኮ ማኅበራዊ ሕይወታችንን ጭምር ከምናስተሳስርባቸው መንገዶች አንዱ ብቻ ሳይሆን ለበዓል ከፍ ያለ ነገር ለልጆቻችን ማድረግ ለማንችል ሰዎች አንዱ አማራጭ ነው። ብዙ ከማማረሬ በፊት አደብ ያስገዛኝ መረጃው ሐሰት ነው መባሉ ነው። አንዴ መረጃው እኮ በትክክልም ተብሏል። ባይሆን ማስተባበያው መሆን የነበረበት ለማለት የፈለግነው እንደሱ አይደለም ነው እንጂ አላልንም አይባልም። ለማንኛውም ዋናው ሐሳባቸውን መለወጣቸው ነው። ከዚሁ ከበዓል ሳልወጣ እያየሁና እየታዘቡ ስላለሁት ነገር በዛው ላንሳልህ። ከቅርብ ዓመታት ወዲህ ዓመት በዓል ሲደርስ ብቻ እየተጠበቀ የማዕድ ማጋራትና አቅመ ደካሞችን እንርዳ እየተባለ የሚደረግ የድግስ ጋጋታ ነገር የወረትና የወቅት ጉዳይ ነው እያስባለኝ ነው። ነገሩን እኮ ስታየው እውነትም ጥሩና ሁላችንም ልንሳተፍበት የሚገባ ጉዳይ ነበር። አሁን አሁን ግን ነገሩ አልጥም አለኝሳ። መቼም ወዳጄ በዚህ ሐሳቤ እንዳትታዘበኝ የተቸገረ መርዳት ክፋቱ ምንድን ነው እንደማትለኝም አውቃለሁ። ሁሉንም ነገር መመንዘርና ክፋት አድርጎ መሳል ጥሩ አይደለም እንደምትለኝም አውቃለሁ። እንዲህ እንድል ግን ምክንያት የሆነኝ ነገር ምን መሰለህ? እነዚህ የሚያበሉና የሚያጠጡ ሰዎች የካሜራ ዓይን ካላያቸውና ወቅት እየጠበቁ ካላበሉና ካላጠጡ በጎ ስራቸው አይገለጥም ተብሏል እንዴ? ደግሞ ከበዓሉ ማግስት ሆድ አይርበው ይመስል እስቲ ይሁን። እንዲያውም እኮ የሚባለው ቀኝ እጅ የሰጠውን ግራ እጅ እንዳያየው መስሎኝ። ወዳጄ እንዲያው ነገሩ ግርም ስለሚለኝ እኮ ነው እንዲህ ማለት። ዓመት በዓላት በደረሱ ቁጥር በየቦታው ነዳያንን ለበዓል እናብላ እያሉ የዘመቻ ሥራ መስራት፣ ሲቀጥል አንድ አዳራሽ እነሱን ሰብስቦ ካሜራ ደግኖ ሲበሉና ሲጠጡ ረጆችም ጭልፋ እየያዙ ወጥ እየጨለፉ መቅረጽ ምን የሚሉት ደግነት ነው? ደግሞ እኮ ሊበሉ የሚመጡት ሰዎች መሳቀቅና አንገት መድፋት ወዳጄ እንዴት እንደሚያሳዝን አስበዋል? እንዲህ አይነት ደግነት በእውነቱ የእኛ ኢትዮጵያውያን ስርዓትና ወግ ነው ብዬ አላምንም። አሁን አሁንማ ከግለሰብ እስከ ባለሥልጣን እንዲህ ማድረግን እንደ ፋሽን እየወሰዱት ደካሞችን ማሸማቀቅ ሥራዬ ብለው ይዘውታል። አዎ ለእኔ ይሄ ማሳቀቅ ነው። ገጽታቸውን ለመገንባትና ለመታየት አጋጣሚ ሆኖ የሚያገለግላቸው ከሆነ አላውቅም እንጂ ነገሩ ልክ ነው ብዬ አላስብም። ከዛ በላይ የእኔ ስጋት ምን መሰለህ? እንዲህ ያለ ነገር የአንድ ወቅት የወረት ጉዳይ እንዳይሆን ያሰጋኛል። እንደኔ እንደኔ እንዲህ በዓል እየጠበቁ ምግብ እየቆነጠሩ የተረጅነት ስሜትን ከሚያባብስ አካሄድ ይልቅ ልንበረታ የሚገባን በዘላቂ እርዳታ ላይ ማቋቋም ላይ ቢሆን የተሻለ ይሆናል ብዬ ስላሰቡ ነው እንዲህ ማለት። ወዳጄ ከሰሞኑ የምሰራበት መስሪያ ቤት ለአቅመ ደካማ ወገኖች ብሎ በብዙ መቶ ሺህ ብር የሚቆጠር ወጪ አውጥቶ ድጋፍ አደረገ። ነገሩ ጥሩ ነበር፣ ግን ተቋማችን ውስጥ ያለ ሰራተኛ በሙሉ በሚባል ደረጃ ድሃ ነው። አዎ ድሃ ነው። እናም የቤት ቀጋ የውጭ አልጋ ከምንሆን ምን አለ ለተቋሙ ሰራተኞችስ እንዲህ ያለ ድጋፍ ቢደረግ አስብሎኛል። እውነቱን ልንገርህ፣ በዚህ የኑሮ ውድነትና በሰው ደሞዝ ዝቅተኛነት ምክንያት የከፋ ኑሮ የሚኖሩ በርካታ የሥራ አጋሮቼ የዚህ ድጋፍ አካል አለመደረጋቸውን ስመለከት ክፉኛ አዝኛለሁ። እንደው ኃላፊዎቻችንም ቢሆኑ የእኛን ነባራዊ ሁኔታ ሳያገናዝቡ ለሌሎቹ የመስጠታቸው ነገር የምትለብሰው የላት የምትከናነበው አማራት እንድል ነው ያደረገኝ። ለማንኛውም ወዳጅ የመረዳዳቱና መተጋገዙ መልካም ቢሆንም አሁንም ይሄ በተቸገሩ ወገኖች ስም የሚደረግ ገንዘብ የመሰብሰብ ነገር ውስጡ ሊፈተሽ ይገባል እያስባለኝ ስለሆነ ነው ይህንን ሐሳብ ማንሳቴ። እንደ እኔ ነገር ደራሽ ወሬ እየቀደመኝ ተቸገርሁ እንጂ ዛሬስ ምክር ያስፈለገኝ ይሄ በየሰፈሩ የሚጠየቀው የመዋጮ ነገር ነው። ወዳጄ አሁን አሁን እኮ የመዋጮ ነገር እየከበደ መጥቷል። ምን የመዋጮ ብቻ፣ አንዳንድ ተቋማት ከወጣላቸው የክፍያ መጠን በላይ የማስከፈል ነገር እየገነነ መጥቷል። እንዴ ቆይ ሰው በገዛ ሀገሩ አይኑር ነው እንዴ? ከዚህ ደግሞ እዚያ ላይ ሰፈር ውስጥ እየመጡ አንዴ ለተማሪዎች ምገባ፣ አንዴ ለውስጥ ለውስጥ ማሰሪያ መንገድ፣ አንዴ ለውሃ ፍሳሽ ማስወገጃ ቱቦ፣ ብቻ ምን ልበልህ ለሁሉም ነገር ገንዘብ ሲጠይቁኝ እንዴት እንደምበሳጭ አትጠይቀኝ። ደግሞ እኮ ከወረዳ የሚመጡት ሰዎች ከነቤት ቁጥርህና ከነቤት ባለቤት ስም ጭምር ስለሚያውቁ ነገ አገልግሎት ለማግኘት ስትሄድ ማጥቂያ ሊያደርጉት እንደሚችሉ ስለሚሰማህ ነገሩን እንደ ማስፈራሪያ ሁሉ ትቆጥረዋለህ። አንዳንዴማ የመዋጮ ጉዳይ ለምን እንደሆነ እንኳ በውል አይታወቅም። እንደ ዜጋ ልታገኝ የሚገባህን ነገር ሁሉ ለድርድር ያቀርቡልሃል። አሁን በቅርቡ አንድ ወዳጄ ምን አለኝ፣ የሚኖረው ከአዲስ አበባ አዋሳኝ ያሉ አካባቢዎች ላይ ነው እና አካባቢው ላይ ሲነግረኝ አዋጡ ለማይባሉት ነገር የለም። ቆይ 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 ቆይ፣ አንድ ማህበረሰብ ግብር የሚከፍለው እነዚህ ነገሮች በሕገ ወጥ መንገድ በዘፈቀደ እንዳይደረጉ አይደለም እንዴ? እሺ ይሁን እንጠየቅ። አንዳንዱን የምናደርገው እኮ በራስ ተነሳሽነት ሊሆን ይገባል። አሁን እኔ ሰፈር የወረዳ ሰዎች የስም ዝርዝር እየያዙ ለምገባ ገንዘብ አዋጣ እያሉ ይመጣሉ። ለምንድነው የስም ዝርዝሬን ካለሁበት ቤት ጭምር ይዘው የሚመጡት? ደግሞም እኮ የቻልከውን ያህል እንኳ ተብለህ አትጠየቅም። እነሱ ናቸው ተመን አውጥተው የሚሰጡ። ተመናቸውስ ብትል ነባራዊውን የሰውን ኑሮ አያገናዘብም። ከ1,000 ብር ያነሰ አትጠየቅም። የንግድ ቤት ያላቸው ሰዎችማ የሚጠየቁት ብር ከዚህም ከፍ ያለ ነው አሉኝ። መዋጮ ስል ምን ትዝ አለኝ። አሁን በቅርቡ አንድ ሬዲዮ ጣቢያ ላይ የከባድ ተሽከርካሪ ሾፌሮች ሲያወሩ እየሰማሁ ምን አሉ? ሞጆ ደረቅ ወደብ ስንመላለስ በአንድ ዙር ጉዞ እስከ 2,000 ብር እየከፈልን ነው። ስንመለስ ሌላ 2,000 ብር እንጠየቃለን። ለምን ብለን ስንጠይቅ ለከተማዋ ልማት ይሉናል አሉ። ወዳጄ ከተማዋን የሚያለሟ ሾፌሮች ናቸው እንዴ? አሁንማ ጥያቄው ካፍ አልፎ በመሳሪያ ጭምር የታገዘ ነው ብለው የምሬት ናዳ ሲያወሩ ሰማቸው። በነገሩ አዘኑ። እንግዲህ አስበው ዓመታዊ ግብር በለው የመንገድ ደህንነት ፈንድ የምትከፍለው ለእነዚህ ነገሮች መሸፈኛ መስሎኝ። እንዲህ እንዲህ ያሉ የገንዘብ አሰባሰቦች አካሄዳቸው ለዘረፋና ለሙስና አጋላጭ ናቸው። ስለ ገንዘብ መዋጮ በለው ገንዘብ አሰባሰብ ማንን እንደምንጠይቅ አይታወቅም። ይሄ ደግሞ ይብሱን ነገሩን ያወሳስበዋል ባይ ነኝ። ለማንኛውም ወዳጄ ምክረ ሰናይ የሰሞነኛ ትዝብቴ ይሄን ይመስላል። እስቲ አንተ ደግሞ ቢሆን ይሻላል የምትለው ሐሳብ ይጠቅመኛልና መልካም ምክርህን ከት በላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እንደምን ከርመሃል ወዳጄ አሳሩ በዛብህ? ለጤናህ እንደምን አለህ? እኔ በጣም ደህና ነኝ። አንተንም እንኳን ለትንሣኤ በዓል በሰላም አደረሰህ። የበዓል ገበያ እኛም ጋር ከሞላ ጎደል ጥሩ ነበር። አንዳንዱ እንደውም ከበቂ በላይ ተትረፍርፎ የቀረበ ነበር። እንዳልከው የከብት ገበያ ከሌላው ጊዜ ባይብስም እንደ ወትሮ ትንሽ ወደድ ብሎ ነበር። ወዳጄ ዛሬ ያነሳቸው ሐሳቦች በርከት አሉብኝ። ሁሉም ሐሳቦች ራሳቸውን ችሎ መታየት የሚገባቸው ናቸው ላለው። እኔ እንኳ ለበዓሉ ብዙ በምታያቸው ነገሮች ትንሽ ዘና ትላለህ ብዬ አስቤ ነበር። የላከውን ደብዳቤ ሳይ ግን እንደውም ብሶብሃል። ከቅርጫ መከልከል ጋር ያነሳው የመረጃ ማሳሳት ነገር እኔንም አስገርሞኛል። እንዲህ አይነት መረጃ የሰጠውም ሆነ ያሰራጨው አካል በእርግጥም ሊጠየቅ ይገባል። እንደውም ይሄ ቀላል ማኅበራዊ ጉዳይ ሆነ እንጂ ሀገራዊ የደህንነት ጉዳይም ቢሆን ጦሱ የከፋ ሊሆን እንደሚችል ተሰምቶኛል። በእርግጥ ከእርድ ጋር በተገናኘ የሚነሳው ሐሳብ በተወሰነ መልኩ ትክክል እንደሆነ መዘንጋት የለብህም። ምክንያቱም ደህንነቱም ሆነ ጤንነቱ የተጠበቀ እርድ ለልጆቻችንም ጭምር ስለምናበላ ጥንቃቄው ቢኖር ይመረጣል ባይ ነኝ። እንዳልከው ግን ማኅበራዊ ግንኙነትን ከማጠናከርና ከዋጋ ተመጣጣኝነት ጋር በተገናኘ በየሰፈሩ ያለው የቅርጫ ማኅበር መልካም ነው እላለሁ። ወዳጄ ሌላ ያነሳው ከዚህ ከማዕድ ማጋራትና አቅመ ደካሞችን ከመርዳት ጋር በተገናኘ ሐሳብ ሁሉን ነቃፊ የሆንክበት መንገድ ባያስማማኝም በተወሰነ መልካም ያልኳቸውን ጉዳዮች ተቀብያለሁ። መረዳዳትና መደጋገፍ እንደ ሀገርም እያጣነው ያለ እንደውም ያጣነው ጉዳይ ነው። አሁን አሁን ግላዊነት እየገነነ የመጣበት ዘመን እንደመሆናችን ይህን አካሄድ አሁን ላይ አጠናክረን ልንደግፈው፣ ልናጠናክረውና ልንገፋበት ለልጆቻችንም ልናስተላልፍ የሚገባ በጎ ምግባር ነው ብዬ አምናለሁ። ወዳጄ፣ መረዳዳትና ዘኔታ እኮ እንደ ሀገር አሁን ላይ በጣም ከሚያስፈልጉን የውስጥ ቅመሞቻችን ውስጥ ዋነኛው ነው። ይልቅስ ሁላችን ካለን ላይ መስጠትን ብንለማመድ ሳይሻል አይቀርም። እንዳልከው ትንሽ ከበድ የሚለው የራስን ገጽታ ለመገንባት ብቻ ካሜራ እያሰለፉ እና ስልክ እያመቻቹ የሚረዷቸውን ሰዎች ማሳቀቅ ለሕሊናም ቢሆን መልካም አይደለም። አንተም እንዳልከው ይሄ ፉክክር በሚመስል መልኩ የሚሰሩ ስራዎች ተረጅን ከማሳቀቅና ከማሸማቀቅ ያለፈ ውጤት ይኖረዋል ብዬ አላስብም። እንደ ኢትዮጵያዊም እንዲህ አይነት ነገር ከማህበረሰብ እሴት ያፈነገጠ ነው። አንዳንዶች ማኅበራዊ መገናኛ ዘዴዎች ላይ እና በተለያዩ የቴሌቪዥን ጣቢያዎች ላይ የሚያስተላልፉት የማዕድ ማጋራት እና የተቸገሩ ወገኖችን ጾም የማስፈታት አካሄድ ትክክል ነው ማለት አይቻልም። አሁን አሁን እኔም እንዳንተ እየታዘብኩት ያለሁት ነገር ይሄ ለእዩኝታ የሚደረግ የእርዳታ ነገር መዳረሻውና መጨረሻው ያሳስበኛል። ዛሬ ላይ ምን ያማረ ነገር እያሳየን ምቹ ወንበር እና ሶፋ ላይ እያስቀመጥን ብናበላ እና ብናጠጣ ያው ዞሮ ዞሮ የማያድሩበት ቤት አያመሻሹበት ነውና ይብሱን እነዚህን ድሆች ሆድ ማባባስ እንዳይሆን ያሰጋኛል። ይልቅስ እንደ እኔ ድጋፉና እርዳታው ሰዎቹ ያሉበትን ቤት ይሁን መጠለያ ድረስ ተሄዶ ቢደረግ እመርጣለሁ። በዚሁ አጋጣሚ እርዳታውና ማዕድ ማጋራቱ ለምን ከተሞችን ብቻ ማዕከል አደረገ የሚለው የእኔ ጥያቄ ነው። በተለያዩ የመጠለያ ጣቢያ ያሉ በጦርነትና ግጭት ምክንያት የተፈናቀሉ ዜጎችንስ መለስ ብሎ ማየት ለምን አልተቻለም እያልኩ ሁሌ እንደጠየቅኩ ነው ወዳጄ አሳሩ። ወዳጄ፣ በእርግጥ እንዲህ አይነት ዘለቄታ የሌላቸው እርዳታዎችና ድጋፎች ሰዎችን ተረጂ እንዲሆኑ የሚገፋፉ ሊሆኑ ይችላሉ። በተጨማሪም ከሕዝቡ የሚሰበሰበው ገንዘብስ በአግባብ ለሚፈለገው ጥቅም ይውላል ወይ የሚለውም ጥያቄ ላይ እንዲወድቅ ያደርጋል ብዬ አስባለሁ። የአንተም መስሪያ ቤት ያደረገው ማዕድ ማጋራት ነገር ጥሩ ቢሆንም እንደ ተቋም ድጋፉን እርዳታውም ቀድሞ ላልካቸው የተቋሙ ደካሞች ሊቀድም ይገባል ባይ ነኝ። በስሩ ለሚያስተዳድራቸው ደካሞች ትኩረት ነፍጎ ሌሎችን መርዳት በእርግጥም ልክ አይደለም። ሌላው ያነሳልኝ ሐሳብ በየሰፈሩ ከነዋሪዎች የሚጠየቁ መዋጮ የሚመስሉ የገንዘብ አሰባሰብ ጉዳዮች ነው። በእርግጥ በየሰፈሩ እንዳልከው ለተለያዩ ጉዳዮች ገንዘብ ይጠየቃል። ከወረዳም ሆነ ሰፈር ውስጥ በበጎ ፈቃድ የውስጥ ለውስጥ ለምገባ፣ መንገዶችን ለመስራት፣ የፍሳሽ ቆሻሻ ማስወገጃዎችን ለመስራት፣ ለሌሎችም ጉዳዮች ገንዘብ ይጠየቃል። እንደ እኔ እንደዚህ አይነት ሥራዎችን መስራት መልካም ነው ባይ ነኝ። መልካምነቱ ግን በማስፈራራትና የነዋሪነትን መብት ለመደራደሪያ በማቅረብ ሊሆን አይገባም ባይ ነኝ። ዜጎች ግብር የሚከፍሉት እንዲህ እንዲህ አይነት ነገሮች እንዲሟሉላቸውና ደህንነታቸው እንዲጠበቅ ነው። እነዚህን መብቶች ባለማወቅም ሆነ ሆን ብሎ መጣስ ማለት ሕዝብን ማደናገር ነው። እንዲህ አይነት አሰራሮች በስፋት ከተንሰራፉ ለሙስና አጋላጭ ይሆናሉ ባይ ነኝ። አብዛኛው ጊዜ እንደዚህ ገንዘብ የሚሰበሰብባቸው መንገዶች ደረሰኝም ሆነ ሌላ የማወራረጃ መንገድ ስለሌላቸውና በእጅ ጽሑፍ ብቻ የሚጻፉ በመሆናቸው ገንዘቡ በጋራ ሂሳብ ባንክ ቢገባም ላለመውጣቱና ለግል ጥቅም ላለመዋሉ ዋስትና የለውም። ለማንኛውም ወዳጄ፣ እንዲህ አይነት አስገዳጅ ሁኔታዎች ሲፈጠሩ መረጃ መያዝ ከተቻለም የምስል ማስረጃ መያዝ አይከፋምና ተጨባጭ ማስረጃ መያዝህን እንዳትረሳ እላለሁ። ለማንኛውም ወዳጄ አሳሩ፣ ለዛሬ በዚሁ አበቃሁ። አክባሪ ወዳጅህ ምክረሰናይ።